ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ሥራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
أعوذ بالله من الشيطان الرجيم. يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا እናንተ ያመናችሁ ወገኖች ሆይ اعبدوا ربكم በጸጋው የሚንከባከባችሁን ጌታችሁን ተገዙ። አለዚ ኸለቀኩም ያ እናንተን የፈጠረ የሆነ፣ ወለዚነ ሚን ቀብሊኩም ከበፊታችሁ የነበሩትንም የፈጠረ የሆነን ጌታ ተገዙት። ለዓለኩም ተተቁን ትጠነቀቁ ዘንድ ይከጀላልና ይላል። አለዚ ጀዐለ ለኩም አልአርض ፊራሸን ምድርን ለእናንተ ምንጣፍ ያደረገ፣ ወሰማአ ቢናአን ሰማይንም ጣሪያ ያደረገ ጌታ፣ ወአንዘለ ሚነ ሰማኢ ማአን ከሰማይም ውሃን ያወረደ የሆነ፣ ፈአኽረጀ ብሂ በእርሱም ማለትም በውሃው ያስወጣ፣ ሚነ ተመራት ከፍራፍሬዎች ሁሉ፣ ሪዝቀን ለኩም ለእናንተ ሲሳይ የሆነን ነገር። ፈላ ተጅዐሉ ሊላሂ አንዳዳ ለአላህ ባላንጣዎችን ወይም አቻዎችን አታደርጉለት። ወአንቱም ተዕለሙን እናንተ እያወቃችሁ እሱ አቻ እንደሌለው ይላል። ከምዕራፏ ጅማሬ አንስቶ የሶስት አይነት ሰዎችን ሁኔታ ተናግሯል። የመጀመሪያዎቹ አራት አናቅጾች ስለ ሙእሚኖች፣ ቀጥለው ሁለት አንቀጾች ስለ ከሃዲያን፣ ከዚያ በኋላ 13 አንቀጾች ስለ ምናፍቃን ተናግረዋል። ይህ ጥሪ ግን ሶስቱንም ክፍሎች የሚመለከት ነው። ያ አዩሀል ሙናፊቁንም የለም፣ ያ አዩሀል ካፊሩን አላለም፣ ያ አዩሀል ሙእሚኑንም አላለም። ያ አዩሀ ናስ ነው የሚለው፣ እናንት ሰዎች ሆይ። ቁርአን ጥሪ የሚያደርገው ሰዎችን በሰውነታቸው ነው። ከዚያ በተለየ መልኩ ሙእሚኖችን ከጠራም የሚመለከታቸው ነገር ሲመጣ ነው። ያ አዩሃ አለዚነ አመኑ ተቁላህ እንጂ ለመላ የሰው ልጆች ነው የመጣውና ምናፍቅም የሆነ ከሃዲም የሆነ አማኝም የሆነ የሚጠራው በአንድ ጌታ ወደ ማመንና ለሱ ወደ መገዛት ነው። ያ አዩሃ ናስ እናንት ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን አምልኩት ተገዙት አለ። በአንዲት አረፍተ ነገር ውስጥ ተውሂድ አልኡሉሂያና ሩቡብያን በጣምራ መጣ። ኡዕቡዱ ማለት አምልኮ አድርጉ ማለት ነው። አምልኮ የሚደረግለት ደግሞ ረብ መሆኑ አምልኮን እንዲደረግለት ብቁ ያደረገው ባለውለታና ባለጸጋ ስለሆነ ነው። ማንኛውንም አካል ተገዙ አልተባላችሁ። ከሃዲያኑ የሚያመልኩት ድንጋዩን፣ እንጨቱን፣ ወርቁን፣ ነሐሱን፣ መዳቡን፣ ቁሳቁሱን ከዚያም አልፎ ሐሳቦችን። ቁርአን ጥሪ እያደረገ ያለው ግን የመገኘታችሁ ምስጢር የሆነውን ካለመኖር ወደ መኖር ያመጣችሁን አላህን ተገዙ ነው የሚለው። اعبدوا ረበኩም አለዚ ኸለቀኩም፣ ያ እናንተን የፈጠረ እናንተን ብቻ ሳይሆን ከእናንተ በፊትም የነበሩትን የፈጠረ ዛሬ ያሉትን ለዛሬዎቹ መኖር ሰበብ የሆኑትን የትላንት አበው ሁሉንም በአጠቃላይ የኸለቀው አላህ አምልኮ የሚገባው ለሱ ነውና ተገዙት ይላል። ጸጋዎቹን እየቆጣጠረ ነው ወደ አምልኮ ጥሪ የሚያደርገው ማለት ነው። ይህንን ማድረጉ እንኳ ራሱ ወደ እሱ እንድትመለሱና እሱ እንድትለምኑ ሰበብ ነው ለማለት ነው። فهو المنعم على عبيده بإخراجهم من العدم إلى الوجود። ለባሪያዎቹ ባለውለታው እሱ ብቻ ነው። ካለመኖር ወደ መኖር እነሱን ብቅ ያደረገ ከዚያ በኋላ ደግሞ ለመኖር አስፈላጊ የሆኑ ጸጋዎችን ሁሉ በእነሱ ላይ ያርከፈከፈ ነውና ኒዕመተል ኢጃድን በኒዕመተል ኢምዳድ አስከትሎታል። የመገኘት ጸጋን ለመኖር በሚያስችሉ ጸጋዎች አስከትሎ ሁሉንም አሟልቶ እናንተን ምድር ላይ የሚያኖረው አላህ እሱን ተገዙ አለ። ለምንድን ነው የምንገዛው የሚል ካለ ለዓለኩም ተተቁን ከቅጣቱ ትጠነቀቁ ዘንድ ነው፣ ወይ ደግሞ የተቅዋ ሰዎች ትሆኑ ዘንድ ነው። ሁለቱም ማዕናዊ ተያያዦች ናቸው። አላህን ፈሪ የሆነ ከቅጣቱ ይድናል። ከቅጣቱ ከዳነ ደግሞ አላህን ፈሪ ስለሆነ ነው። ተያያዥ ናቸው። ስለዚህ ለዓለኩም ተተቁን ቢዒባደቲኩም ሊላሂ ዐዘ ወጀለ ዐዛበሁ ማለት ማን ነው ይሄ ረበኩም የምትለን እንዳይሉ መጀመሪያ ኸለቀኩም ብሏቸዋል። አሁን ደግሞ እየቀጠለ ነው። አለዚ ጀዐለ ለኩም አልአርض ፊራሻ፣ ምድርን ለእናንተ ፍራሽ ያደረገ። ፍራሽ እንግዲህ ሰውየው እፎይ የሚልበት ምቹ ቦታ ነው። ምድርም ለሰዎች እንደዚሁ ተመችታቸው ይኖሩባታል፣ እንደፈለጉ ይንቀሳቀሱባታል። ፈምሹ ፊ መናኪቢሃ እንዳለው በላዋ ላይ ያሉ ሲሳዮችን ይመገባሉ። ወኩሉ ሚን ርዝቂሂ ከሲሳውም ተበሉ። ጀዐለ ለኩም አልአርض መህደን ይላል በሌላ አንቀጽ ደግሞ። መህድ ማለት ምቹ ማለት ነው፣ ወይ ደግሞ አንቀልባ ማለት ነው። አንቀልባ እንክብካቤ የሚደረግበት ነው፣ ለህፃኑ እሽሩሩ የሚሉበት ነው። አላህ Subhanahu Wa Ta'ala ምድር የምትባል አንቀልባ አዘጋጅቶ ባሪያዎቹን በጸጋው እየተንከባከበ ነው ያለው። እያመጹም እሽሩሩ ይላቸዋል፣ ጸጋ ይሰጣቸዋል። ሱብሃንአላህ። ሙቀረረተን ሙወጠአተን ሙሰበተተን ቢረዋሲ ሻሚኻት ይላሉ ኢብኑ ከሲር።
የተረጋጋች፣ ተናውጣ አታስቸግርም፣ የተመቻቸች፣ አስፈላጊው አየር፣ አስፈላጊው ሙቀት፣ አስፈላጊው ተክል እላዋ ላይ ይገኛል። እንገነባባታለን፣ እናርሳታለን፣ እናመርትባታለን፣ በአቅጣጫዎቿም እንጓዛለን። ወሰማአ ቢናአን አለ፣ ሰማይን ግንብ ያደረገ ጥንካሬዋን ለማሳየት ነው ቢና ያለ። ሰማይ ደግሞ በጣም ብርቱ ነው፣ ደንዳናም ነው። በሌላም አንቀጽ ወጀዐልና ሰማአ ሰቅፈን መሕፉዘን ይላል፣ ጥብቅ የሆነ ጣሪያ ይላል። ወይም ደግሞ ወጀዐልና ፈውቀኩም ሰብዐን ሺዳደን፣ ብርቱ የሆኑ ሰባት ግንቦችን አድርገናል። በሌላ በኩል ለምድር እንደ ጣሪያ ሆና ደግሞ ከላይ ሽፋን ትሰጣለች። ከሰማይ ወደ ምድር የሚረጩ ጸጋዎች ባይኖሩ ምድር ላይ ነዋሪዎች ሕይወት አይኖራቸውም። ዝናቡ ከላይ ነው፣ ሙቀቱ ከላይ ነው፣ ንፋሱ ከላይ ነው። ሁሉም ለምድር ነዋሪዎች አገልጋይ ነው። ለዚህ ብሎ በሌላ አንቀጽ ጠቅለል ባለ ሁኔታ ወፊ ሰማኢ ሪዝቁኩም ይላል። አርሰን አምርተን ነግደን ትላላችሁ እንጂ ሲሳያችሁ ያለው እኮ ሰማይ ነው ይላል። ለውላ መጠሩ ሰማእ ወሸምሱሃ ለማ ካነ ፊል አርዲ ሐያት፣ ከሰማይ የሚወርድ ዝናብና ፀሐይ ባይኖር ህይወት አይኖርም ነበር። ሰማይን ለእናንተ፣ ስለዚህ ለእኛ ነው የተኸለቀችው፣ በዚህም እየተንከባከባችሁ ነው ይላል። ወአንዘለ ሚነ ሰማኢ ማአ፣ ከሰማይም ደግሞ ውሃን አወረደ ከወደ ላይ በኩል። ከሰማይ የሚወርደው ውሃ ገጸ ምድር ላይ ሰፎ ከላዩ ላይ እንቀዳለን። ምንጮች፣ ኩሬዎች፣ ሐይቆች ይኖራሉ። ወይ ደግሞ ከላይ በኩል ያለውን አጠጥቶ አዝመራ ይበቅላል። ወይ ወደ ታች ሰርጎ ሲያበቃ እንደገና ምንጩ ሆኖ ይወጣል። ከዛው የሚወርደው ነው ሁሉ። ፈአኽረጀ ብሂ በዛ በውሃም ያወጣ ሚነ ሰመራት ከፍራፍሬ አይነቶች መልኩ እጅግ የተለያየ፣ ጣዕሙ እጅግ የተለያየ፣ አይነቱ ቁጥር ስፍር የሌለው። ወፊል አርድ ቂጠዑ ሙተጃዊራት ተጎራባች የመሬት ቁርጥራጮች አሉ። ወጀናት አትክልቶችም አሉ። ሚን ነኺል ወአዕናብ صنوان وغير صنوان ተመሳሳይ ተመሳሳይም ያልሆነ يسقى بماء واحد አንድ አይነት ውሃ ነው የሚጠጣው። መሬቱም አንድ አይነት قطع متجاورات ነው አይደል? ግን ونفضل بعضها على بعض في الأكل ይላል። በጣዕሙ ግን አንዱን ከአንዱ እናበላልጠዋለን። ከአንዱ መሬት ላይ የሚወጣው ከሌላው ጋር ተመሳሳይ አይደለም። ወይም ደግሞ እዚሁ አንዱ መሬት ላይ ብርቱካንና ሙዝ ተመሳሳይ አይደለም። ስንዴና ጤፍ በጣዕማቸው፣ በመልካቸው፣ በአገልግሎታቸው በፍጹም የማይመሳሰሉ እንዲሁ ረቡል ዓለሚን እንክብክብ አድርጎ እየከደመው ነው። ይህንን በኒ ዓለም የሚባለው ማለት ነው። ጸጋውን ላዩ ላይ ዘርገፍ አድርጎ ወአስበገ ዐለይኩም ኒዓመሁ ዛሂረተን ወባጢና ይላል። ጸጋዎችን በእናንተ ላይ ዘረገፈ። በገሃድ የሚታዩም አሉ፣ የማይታዩም በሰውነታችን ውስጥ ጤንነት ምንድን ነው? በሽታ ምንድን ነው? ዓቅል ምንድን ነው? ሩህ ምንድን ነው? እማናያቸው እኛው ጋር የሚኖሩ አያሌ ጸጋዎች አሉ። ቢፈልግ ደግሞ ጎጂ ሊያረጋቸው እየቻለ ወይ ሊነጥቅ እየቻለ። አላሁ አለዚ ጀዐለ ለኩም አልአርደ ቀራራ ወሰማአ ቢናአ ወሰወረኩም ፈአሕሰነ ሱወረኩም ወረዘቀኩም ምን አጠይባት ዛሊኩም አላሁ ረቡኩም ፈተባረከ አላሁ ረቡል ዓለሚን። አላህ ማለት ምድርን መረጋጊያ ያደረገላችሁ፣ ሰማይን ጣራ ያደረገላችሁ፣ እናንተንም ቅርጽ ሰጥቶ ቅርጻችሁን ደግሞ እጅግ ያማረ ያደረገ፣ ቁመናው ያማረ፣ ዲዛይኑ ውብ የሆነ ሱብሓነላህ። ወረዘቀኩም ምን አጠይባት ከሲሳይ አይነቶች ደግሞ ጥሩ ጥሩዎችን ሰጠ። ሲያዩት የሚያምር ሲበሉት የማያቅር ሁሉ ነገሩ ያማረ የጌታ ጸጋ ብቻ። ዛሊኩም አላሁ ረቡኩም፣ ያ ማለት አላህ ነው ጌታችሁ፣ እሱን ነው ተገዙ ያልኳችሁ።
በእሱ ኒዕማ እየተንፈላሰሳችሁ በእሱ ላይ ማመፅና መካድ ምን የሚሉት ነው? ፈተባረከ ላሁ ረቡል ዓለሚን፣ ጌታ የዓለሙ ጌታ ረድኤቱ የበዛ ነው ይላል። ፈአኽረጀ ብሂ ሚነ ተመራት ሪዝቀን ለኩም፣ ለእናንተው ሪዝቅ ብሎ እነዚህ ባሪያዎች ይመገቡ ብሎ እንደው በችሮታው ሳንጠይቀው መብት ሳይኖረን ይህን ካላደረግክልን እናምጻለን ብንል ምንም ላንጎዳው ሁሉንም አደረገልን። ፈላ ተጅዐሉ ሊላሂ አንዳደን አለ። ከእኛ የፈለገው አንድ ነገር ብቻ ነው። እስቲ እናንት ባሪያዎቼ ሆይ ይህን ሁሉ ውለታ ውዬላችኋለሁና ለአላህ ባላንጣ፣ አቻ፣ ተወዳዳሪ፣ ሸሪካ ወይም የእሱን ስልጣን፣ የእሱን ሹመት፣ የእሱን ልዕልና ቆርሳችሁ የምታካፍሉት አካል አታድርጉ። ወአንቱም ተዕለሙ፣ እናንተ ደግሞ ታውቃላችሁ። አማልክት ብላችሁ ያስቀመጣችኋቸው ከእናንተ ከአምላኪዎቹ በታች ሆኑ። إن الذين تدعون من دون الله لن يخلقوا ذبابا፣ ከአላህ ሌላ የምታመልኳቸው ዝንብ እንኳን የማይፈጥሩ ናቸው። ምን እርባና ኑሯቸው፣ ምን ፋይዳ ኑሯቸው ነው የሚመለኩት? روى البخاري ومسلم عن عبد الله بن مسعود رضي الله تعالى عنه قال: قلت يا رسول الله أي الذنب أعظم؟ ከወንጀል ሁሉ ከባድ የሚባለው የትኛው ነው ብዬ ጠየቅኳቸው። قال أن تجعل لله ندا وهو خلقك፣ ለአላህ አቻ ማድረግህ ነው። እሱ ፈጥሮህ እያለ ያልፈጠረውን ከፈጠረው ጋራ ማስተካከልህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ሐዲስ عن معاذ بن جبل رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أتدري ما حق الله على عباده؟ አላህ በባሪያዎቹ ላይ ያለው መብት ምን እንደሆነ ታውቃለህን? አሉና ጠየቁኝ። ያው ሰሓቦች ለመልስ አይቸኩሉም። ምን አለ ታዲያ? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ። መማር ነው የሚፈልገውና እንደዛ ሲላቸው ቃለ አን ያዕቡዱሁ ወላ ዩሽሪኩ ብሂ ሸይአ። ቀላል ነገር ነው አላህ የጠየቀው። ደግሞ ያም እሱን ሊጠቅመው ሳይሆን እኛን ሊጠቅመን ሽቶ ነው። የጸጋው ሌላ ተጨማሪ አካል ነው። እሱን በብቸኝነት ማምለክ ነውና ላላያሻርኩበት ነው አለ። ሽርክ ሲባል እኛ ራቅ አድርገን ለጣዖት መስገድ ምናምን ያን ነው የምናስበው። ዕለት ከዕለት የምንነጋገራቸውና የምንሰራቸው ነገሮች ውስጥ ራሱ ጣልቃ ይገባል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ላ የቁለነ አሐድኩም ማ ሻአ አላሁ ወሻአ ፉላን፣ አንዳችሁ አላህ ከሻና እገሌ ከሻ ይሆናል እንዳይል። የአላህን መሻትና የዚያን ሰው መሻት እኩል ደረጃ ላይ ማስቀመጥ ስለሆነ መሐላ ለምሳሌ በነቢ ትላለህ፣ እናቴ ትሙትም መሐላ ነው፣ ሽርክ ነው። በእርግማንም ነው ደግሞ ለእናት የሚገባት ዱዓ አይደለም። ይህን የመሳሰሉ አስገር የሚባሉ ሽርኮች አሉ፣ አክበርም አለ። ያን ሁሉ አታድርጉት ነው እያለ ያለ ና።
وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين.
وإن كنتم في ريب በጥርጣሬ ውስጥ ከሆናችሁ ደግሞ مما نزلنا على عبدنا በባሪያችን ላይ ካወረድነው መጽሐፍ ፈእቱ ቢሱረትን ሚን ሚስሊሂ ከሱ አምሳያ አንዲትን ምዕራፍ አምጡሃ። ወድዑ ሹሃዳአኩም ምስክሮቻችሁንም ጥሯቸው፣ ገምግመው ትክክል ነው ይበሉ። ሚን ዱንላህ ከአላህ ሌላ ካሉት إن كنتم صادقين እውነተኞች ከሆናችሁ አለ። فإن لم تفعلوا ይህን ካላደረጋችሁ ደግሞ ولن تفعلوا መቼም ምንጊዜም አትሰሩትም ከወዲሁ የታወቀ ነው። فاتقوا النار እሳትን ተጠንቀቁ። التي وقودها الناس والحجارة ማገዶዋ ሰዎችና ድንጋዮች የሆነችን እሳት أعدت للكافرين ለከሃዲያን ተዘጋጅታለች። እንግዲህ ባለፈው አንቀጽ ስለ ተውሂድ ነው፣ ስለ ወሕዳንያ ነው፣ ማለትም ስለ ላኢላሃ ኢለላህ ነው የገለጸው። አንዳንዶቹ ከሃዲያን ደግሞ አይ አላህ አምላክ መሆኑና እንደሚመለክ ይህም እንደሚገባው አንጠራጠርም፣ ግና ነብዩ ነብይ መሆኑን በምን እንወቅ፣ ጥያቄያችን እሱ ላይ ነው ሊሉ ይችላሉ። እሱ ላይ ያለውን ሹብሃም ምላሽ መስጠት ፈለገና እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም ነብይነት የምትጠራጠሩ ካላችሁ መፈተኛ ልስጣችሁ እያላቸው ነው። ወኢን ኩንቱም ፊ ረይቢን አላቸው። ጥርጣሬ ውስጥ ከሆናችሁ ጥርጣሬው ዕቃ ሆኖ እነሱ እዚያ ውስጥ እንደገቡ አድርጎ ነው እየገለጸ ያለው። أحيطوا بالشك حتى أصبح ظرفا له። ድንቅ አገላለጽ ነው። በጥርጣሬ ውስጥ ያላችሁ ከሆናችሁ አላቸው። ከጥርጣሬው ለመውጣት ሚማ ነዘልና ዐላ ዐብዲና በባሪያችን ላይ ስላወረድነው መጽሐፍ አለ ከወዲሁ ባሪያውን የራሱ አድርጎ የኛ ከሆነው ባሪያ በማለት እየገለጸ ነው ያለው። ለሳቸው ያለውን ውዴታና እንክብካቤ አክብሮት እየገለጸ ነው ማለት ነው። ወደ አላህ ኢዳፋ ሆኖ መምጣት ኢዳፈቱ ተሽሪፍ ዑለማዎች እንደሚሉት። ከዚህ በላይ ደግሞ ለአንድ ፍጡር ምንም ማዕረግ የለም። በአላህ የኔ ባሪያ መባል ማለት ነው። የኔ ከሆነውና እኔም ዋህዬን ካወረድኩበት ወዳጄ እናም ባሪያዬ ይዞት ስለመጣው የምትጠራጠሩ ከሆናችሁ ለምን እናንተ አትሞክሩትም እውነት ውሸት መሆኑን ለመገምገም አላቸው። ምንድነው እሱ? ፈእቱ ቢሱራ አንዲት ምዕራፍ አምጡ። ሱራ ሲባል እንደ ሱረቱል በቀራ ከ200 አንቀጽ በላይ ያለውም እዚህ ውስጥ ይገባል። እንደ ሱረቱል ከውሰር እንደ ሱረቱል ዐስር ያሉ ሁለትና ሶስት አናቅጽ ያላቸው እነሱም ይገባሉ። አጭሯንም እንኳ ቢሆን ማለት ቢሱረትን ቀሲራ አምጡ፣ ግን በሁለ ነገሯ ከቁርአኑ ጋራ ተመጣጣኝ የሆነች። ቁርአኑ ተአምረኛ መጽሐፍ ነው። ዓቅል ያላቸው እውቀት ያላቸው ነገሮችን መመርመርና መመዘን የሚችሉ ሁሉ ባነበቡትና በመረመሩ ቁጥር ተሸንፈው አድንቀው የሚወጡበት መጽሐፍ ነው። ይሄ መሐመድ ሰለላሁ ዐለይሂ ወሰለም ከራሱ ተነስቶ ነው የተናገረው። እኛም ብንፈልግ እንደዚህ ማለት አያቅተንም፣ ራሳችንን አክብረን ነው እንጂ እያላችሁ ለው ነሻኡ ለቁልና ሚስለ ሀዛ የምትሉት በሉትና እስቲ ይታይላችሁ ነው እያላችሁ። ፈአቱ ቢሱራ አንድ እንደውም ተሐዲው መራሒል አሉ። መጀመሪያ ላይ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثل هذا። ጅንና ሰዎች ይህንን ቁርአን የመሰለ ለማምጣት ቢሰባሰቡ አንድ ላይ ሁሉም ዘዴ ዘይዶ መላ ፈጥሮ እንዲሁ ቁርአንን challenge የሚያደርግ አንድ ነገር እንስራ ቢል لا يأتون بمثل هذا። አይ ሙሉ ማምጣት ቢያቅተን የተወሰነ እንሞክራለን የሚል እንዳይኖር ደግሞ በሌላ አንቀጽ فأتوا بعشر سور مثله مفتريات አላቸው። 10 ምዕራፍ የተቀጣጠፉ ቸም አላህ ወሕይ አያወርድላችሁም እናንተ እንደው ችሎታው አለን መናገሩ አያቅተንም ካላችሁ እስቲ አምጡ አላቸው። 10ም በዛብን እንዳይሉ ደግሞ አሁን አንድ አምጡ አላቸው። فأتوا بسورة من مثله ማለት ሁለት ማዕና አለው። من مثل القرآن ማለት አንዱ ማዕና ቁርአንን ከሚመስል ንግግር አምጡ፣ ወይ ደግሞ من مثل محمد صلى الله عليه وسلم ሙሐመድን ከሚመስል ትምህርት ቤት ገብቶ ማያውቅ፣ ፍልስፍናን ያላጠና፣ ስለ እውቀት እምብዛም መረጃ የሌለው ሰው ፈልጉና ዓለምን challenge ማድረግ የሚችል መጽሐፍ እስቲ አምጡ አላቸው። ይሄ አንድ ተፍሲር ነው። ግን ሌላ አያ ላይ فأتوا بسورة مثله ይላል። ራሱ ቁርአኑን እንጂ ነብዩን አይደለም። ምክንያቱም ሙሐመድን የመሰለ ኡሚይ ፈልጉና አምጡ ሲባል አይ ኡሚዮቹ እንኳን አቅም የላቸውም ምሁራኖቹ ይችላሉ እንዳይሉ ተሰባሰቧል። ጅንም ሰው لئن اجتمعت الإنس والجن ፈላስፋው፣ ኡደባዎቹ፣ ሹዓራዎቹ كل من يقدر على فنون الكلام ንግግርን ማቀነባበርና ሐሳብን ማፍለቅ የሚችል ጠበብት የምትሉት ይሰባሰብ፣ ሌላውም አጃቢ ይሁን፣ ገምጋሚዎችም አምጡ። ይሄ ንግግር ከቁርአን ጋር እኩል ነው የሚል ማለት ነው። ይቺ አያ ብቻ ለቁርአን ሙዕጂዛነት በቂ ናት። ለምን ቢባል ቁርአን ከወረደበት ጊዜ ጀምሮ እስካሁን ይሄንን ለማድረግ የሞከረ የለም። ዝም ብሎ ያስተባብላል እንጂ የሞከሩት ጥቂቶችም የዓለም መሳቂያ ሆነው ነው ያረፉት። ያው ብዙ ጊዜ አነሳዋለሁ የሙሰይሊማን፣ እዚህም ላይ ኢብኑ ከሲር የጠቀሱት አለ። ዓምር ብኑ ልዓስ እስልምናን ሳይቀበል በፊት ወደ ነጅድ ሀገር ይሄዳል። ሙሰይሊማ ጋራ ነብዩን በመጥላት ተመሳሳይ ናቸው። የሚጠሉበት አቅጣጫ ቢለያይም ማለት ነው። ማዛ ኡንዚለ ዐላ ሳሒቢኩም ሀዚሂ ልአያም፣ በዚህ ሰሞን ይሄ እናንተ ባልደረባ ማለት ይሄ ቁረይሽ የሆነው ሰውዬ ማለት ነው፣ ምንድን ነው የወረደለት አለና ጠየቀው። አረ ሰሞኑን የወረደው የሚገርም ነው አለ። ዓምር ብኑ ልዓስ ጮሌ ነበር። ምንድን ነው? ለም የኩን ለዚነ ከፈሩ ሚን አህሊ ልኪታብ ወልሙሽሪኪን ነገረው። ወአና ኡንዚለ ዐለየ ሚስሉሃ፣ እኔ እስከ ማናንሼ እሷን የሚመስል ለእኔም ወርዷል። ከዚያም ቀራ የወረደለትን ቁርአን ያ ወበሩ ያ ወበር ኢነማ አንተ ኡዙናኒ ወሰድር ወሳኢሩከ ሐቅሩን ቀፍር። ወበር ማለት ሽኮኮ የሚባል ገደል ለገደል የሚሄድ እንስሳ ነው። አንተ ሽኮኮ አንተ ሽኮኮ ይላል። አንተ እኮ ጆሮና ደረት እንጂ ምን አለህ ይለዋል። ለሽኮኮ ነው መሰለኝ የተላከው እሱ። ይሄ ንግግር እንኳን ከአላህ ወሕይ ለሚመጣለት ሰው ቀርቶ ተራ እንኳን ሰው ቢናገረው አበደ እንደ ገሌ የሚባል ነው። ይሄ ቁርአን ወርዶለታል። ሌላም አለኝ ብሎ ደግሞ አምር ብኑ ልዓስ ጋር እንኳን አይደለም ሌላ ጊዜ ያለው ነው እሱ። ወጣሒናት ጠሕና ወልኻቢዛት ኸብዛ ወላቂማት ለቅማ። ወጣሒናት ማለት ዱቄት በሚፈጩ ፈጪዎች እምላለሁ ማለት ነው። ርቦታል መሰለኝ። ወልኻቢዛት ኸብዘን ዳቦ በሚጋግሩት እምላለሁ አለ። ወላቂማት ለቅመን እሳ ቁርስ እያረጉ ጉርስ በሚያረጉ። ይሄ ተልካሻ አስተሳሰብና ወናዚዓት ገርቀን ወናሽጣት ነሽጠን ታርጎ ነው የሚመሳሰል። ሐሳቡም ቃሉም አይመሳሰልም። የእሱ አስተሳሰብ እንዳውም ከቁርስና ከጉርስ የዘለለ እንዳልሆነ ያረጋግጣል። ከዛ ወዲህ ኢኽዋን ሰፋ የሚባሉ ፈላስፋዎች በግዳድ ላይ ተፈጥረው ነበር። የእነሱ መሪ አልኪንዲ የሚባል ትልቅ ፈላስፋ ነበር። በቁርአን አያምኑም። እየተሰባሰቡ በምስጢር መክር ይሰራሉ። ጸሐፊያን ናቸው እነሱ።
እና አንዱ ሰብሰብ ባሉና አንድ ቀን እንደው ይሄን መሐመድን ቁርአን ለምን challenge አናደርገውም? አንተ ወረደብኝ በልና የሆነ ጥሩ ነገር ጽፈህ ና አሉት። ጓዳው ገባና እያሰበ አንድ ወር ቆየና የማይሆን ነገር ባንሞክር ይሻላል አላቸው። አዎ ይሄ ራሱን ያከበረ ነው ስለተማረ፣ ያኛው አዕራቢይ ነውና አይገባው። ይሄ እንግዲህ ቁርአን ጋር ተመሳሳይ ተብሎ ሲቀርብ አሳዛኝ ነው። ፈእቱ ቢሱረትን ሚን ሚስሊሂ ያላቸውም ለዚህ ነው። እሱን የሚመስል ቁርአን የቃል አወቃቀሩና አገነባቡ የቋንቋና የአገላለጽ የስነ ጽሁፍ ጠበብቶች በሙሉ ማንም ሊደርስበት እንደማይችል መስክረው ተመልሰዋል። በያዘው ሐሳብ በአንዲት አጭር አረፍተ ነገር ውስጥ እጅግ ድንቅ የሆነ ሐሳቦችን እንደያዘ በተሽሪዓቱ በሁሉ ነገሩ አሁንም መሞከር የሚፈልግ ካለ ክፍት ነው በሩ። ድሮ በዛ በግመል ጥበቃ ዘመን ነው የወረደውና ዛሬ በሳይንሱ በቴክኖሎጂው ዘመን እንሞክራለን የሚልም ካለ መንገዱን ጨርቅ ያርግልህ ነው የምንለው። ግን አይሳካም። ይሄ ከሰው ልጆች አቅም በላይ ነው። ማንም ጸሐፊ የፈለገውን ጽሁፍ ቢጽፍ ይሄን የኔን የመሰለ ሊያመጣ የሚችል የለም ብሎ በ confidence የሚናገር የለም። የአቅሜን ያህል ሰርቻለሁ፣ ከዚህ በኋላ ደግሞ ትውልድ ጨርሰው ብሎ ነው የሚሄደው። ምሁር ከሆነ እንዲህ ነው የሚለው። ራሱም ዞር ብሎ ሲገመግመው ትላንት በጣም በጥንቃቄ ሰርቼው ነበር የሚለውን መልሶ ሲያሳትመው እንዲህ ነው ተሻሽሎ የመጣ ተሻሽሎ የወጣ ህትመት ነው። Second edition ላይ ደግሞ ኢዳፋት አሉ ብሎ ቁጭ ይላል። ይሄ አይደለም። ይሄ دليل على استيلاء النقص على جملة البشر ሰዎች ሲባሉ ጎደሎ የማይለያቸው መሆናቸውን የሚያረጋግጥ ነገር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እዛ ጃሂልያ ቢአ ውስጥ ተወልደው ከራሳቸው ቢሆን ኖሮ ይህንን አይናገሩም። فأتوا بسورة من مثله وادعوا شهداءكم አላቸው። ደግሞ ቁርአን ጋር ተመሳሳይ መሆኑን የሚመሰክሩላችሁ ከኛ በኩል አይደለም የምንለው፣ ከእናንተው ሐሳባችሁን የሚደግፉ አቋማችሁን የሚያራምዱ ምስክሮችን አስገምግሙ፣ ሁለቱን ያወዳድሩ፣ ትክክል ነው ብሎ ይመስክሩላችሁ እስቲ እናያለን። إن كنتم صادقين እውነታችሁን ከሆነ في قولكم لو نشاء لقلنا مثل هذا እኛ ብንፈልግ እንዲህ ማለት እኮ አልተሳነንም፣ እንዲያው አንቀበጣጠርም ብለን ነው እንጂ የሚያቅት ነገር አይደለም እያላችሁ ትላላችሁ። ሞክሩት አላቸው። فإن لم تفعلوا ይሄን ካላደረጋችሁት ደግሞ አለ ሌላ አማራጭ አይደለም የሰጣቸው፣ ግን ولن تفعلوا ነው ያላቸው። لن لنفي المستقبل ይላሉ። ወደፊት እስከ ወዳው ድረስ አታደርጉትም፣ እስካሁን አልሞከራችሁትም አይደለም የሚለው፣ ወደፊትም አይሞከርም፣ ቢሞከርም አይሳካም። ولن تفعلوا አለ። መቼም አትሰሩትም። ይሄ የታወቀ ነገር ነው፣ ሳይታለም የተፈታ ነው። የሚበጃችሁን እኔ ልንገራችሁ። ፈተቁ ናር፣ እሳትን ተጠንቀቁ። በእንዲህ አይነት ነገር መጫወት በእሳት መጫወት ነው። እሳቲቱ ደግሞ እንደዚህ እንደ ዱንያ ማገዶ እንጨት ሳይሆን የሚጣልባት ሰውና ድንጋይ ነው። አለቲ ወቁዱሃ الناس ወልሒጃራ። በጣም የሚገርመው ሰዎችን ከድንጋይ ጋር ነው አጣምሮ የሚያስገባቸው። ለምን ከድንጋይ ጋር? ድንጋይ ስለሆኑ እነሱ ራሳቸው ሒጃራ ናቸው። ቁሉብሁም ተሐጀረት ይላል ይሄ። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ልክ እንደ ድንጋይ ነው። እንደውም ከድንጋይም የበለጠ ደረቆች ናቸው። እዚሁ ሱረቱል በቀራ ውስጥ ያለ ነው። وإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله وما الله بغافل عما تعملون። ድንጋዮችማ ብዙ እርጥብ ነገር ይወጣቸዋል። ውሃ የሚፈልቀው አለ፣ ጅረት የሚፈሰው አለ፣ አላህን ፈርቶ የሚምዘገዘግ አለ። እናንተ እኮ ከድንጋይም የባሳችሁ ሆናችኋል ይላቸው። ቀልባቸው ድንጋይ ስለሆነ ከድንጋይ ጋር አጣምሮ እሳት ያስገባቸዋል። ድንጋዩ ምንድን ነው ሲባል ሒጃረቱ ክብሪት ብለው የፈሰሩ የሰለፍ ሊቃውንቶች አሉ። ክብሪት የሚባል የድንጋይ አይነት አለ። እሳትን የማቀጣጠል አቅም ያለውና አንዴ ከነደደ ደግሞ በጭራሽ በዋዛ የማይቀዘቅዝ በጣም የሚግም ለካፊሮቹ መቀጫ እዚያው ጀሃነም ውስጥ ሒጃረቱል ክብሪት አለና እሱ ይግላል። በእሳቱ ግለት ላይ ሌላ ግለትን የመፍጠር አቅም ያለው ነው ማለት ነው። አላህ ይጠብቀን ከዚህ። ወይም ድንጋይ የተባለው እዚህ ዱንያ ላይ ያመለኳቸው ድንጋዮቻቸው ናቸው። ይሄ እንደውም ሁለተኛው ማዕና በቁርአንም ተጠቅሷል። ኢነኩም ወማ ተዕቡዱነ ሚን ዱኒላሂ ሐሰቡ ጀሃነም ይላል። እናንተና ከአላህ ሌላ የምታመልኳቸው ነገሮች የጀሃነም ማገዶዎች ናችሁ። አንቱም ለሃ ዋሪዱን፣ እናንተ እሷ ውስጥ የምትምዘገዘጉ ናችሁ ይላል። ይህንን ነው መጠንቀቅ ያለባቸው። ፈተቁ ናር አለቲ ወቁዱሃ الناس ወልሒጃራ። ያቺ እሳት ለማን ነው የተዘጋጀችው? ኡዒደት ሊልካፊሪን፣ ለከሃዲዎች የተዘጋጀች ናት አለ። ሙእሚኖች ሆነው በጥፋታቸው ሰበብ ጀሃነም የሚገቡ መኖራቸው ይታወቃል። ቢሆንም ግን ድንጋይ ስላላመለኩ ከድንጋይ ጋር አይጣመሩም። እነሱ ከጥፋታቸው ጋር ተመጣጣኝ የሆነ ቅጣት ነው የሚሰጣቸው። በሌላ በኩል ደግሞ እነዚህን አማልክቶች የተባሉ ድንጋዮችና ቁሳቁሶች በጣም አክብረው የአላህ ሸሪካ ስላደረጓቸው አዋርዶ ሊያሳያቸው አብሮ እሳት ያስገባቸዋል። እንግዲህ ድንጋዮች እኮ የሰሩት ወንጀል የላቸው፣ ሊጎዱም አይደለም እዛ የገቡት አምላኪዎቻቸውን ሊያሰቃዩ እንጂ። በል እንግዲህ ከጀሃነምም ሆነ ከማንኛውም ነገር ይታደገኛል፣ ሹፈዓኡና ዒንደላህ፣ አላህ ዘንድ አማላጆቻችን ናቸው ብላችሁ ትመኩባቸው የነበሩት ድንጋዮች እነሆ ያድኗችሁ ከሆነ ተመልከቱ፣ ከእናንተው ጋር እሳት ውስጥ ይገኛሉ ይላቸዋል። ወልዒያዙ ቢላህ።
وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون.
ወበሽር الذين آمنوا ያመኑትን ሰዎችም አብስራቸው፣ ወዐሚሉ الصالحات ደጋግ ስራዎችንም የሰሩትን፣ አነ ለሁም ጀናት ለነሱ ጀነቶች እንዳሏቸው፣ ተጅሪ ሚን ተሕቲሃ الአንሃር በስሮቻቸው ጅረቶች የሚፈሱባቸው፣ ኩለማ ሩዚቁ ሚንሃ ሚን ሰመረቲን ከነዚያ ጀነቶች ውስጥ ከፍራፍሬ በተለገሱ ቁጥር ሪዝቀን አንድን ሲሳይ ቃሉ ሃዛ አለዚ ሩዚቅና ሚን ቀብል ይህማ እኮ ቀደም ሲል የተለገስነው ነው ይላል። ወኡቱ ብሂ ሙተሻቢሃ ተመሳሳይ ተደርጎ ተመጥቶላቸዋል። ወለሁም ፊሃ አዝዋጅ ለእነርሱም በጀነት ውስጥ የትዳር ጓዶች አሏቸው፣ ሙጠሀረቱን ንጹሃን የሆኑ፣ ወሁም ፊሃ ኻሊዱን እነርሱም በእሷ ውስጥ ዘውታሪዎች ናቸው ይላል። ቁርአን የካፊሮችን ከተናገረ በአንጻሩ የሙእሚኖችን ይናገራል፣ መሳኒ ስለሆነ። ስለዚህ አሁን ደግሞ ለሙእሚኖች ያዘጋጀውን ነው እየተናገረ ያለው። የሚጀምረው በብስራት ነው። ያኛው የተጠናቀቀው በማስጠንቀቅ ነው። ፈተቁናር ብሎ ጨረሰና አሁን ደግሞ ወበሽር ይላል። ስለዚህ ቢሻራና ኒዛራው ጎን ለጎን ይሄዳል ማለት ነው። እነማንን ያብስር? ሳትፉን ተጠንቀቁ ያለው ካፊሮችን ነው፣ ለእነሱ ነውና የተዘጋጀው ኡዒደት ሊልካፊሪን ብሏል። ወበሽር አለዚነ አመኑ እነዛን ያመኑትን ሰዎች ደስ ይበላችሁ፣ አይዟችሁ፣ ደግ ነገር ይጠብቃችኋል ብለህ አብስርልኝ። ወዐሚሉ ሷሊሓት ደጋግ ስራዎችንም የሰሩ ምንድነው የተዘጋጀላቸው? ጀነት ተዘጋጅታለች። አንድ ጀነት ሳትሆን ጀናት ነው በጀምዕ ነው ያመጣው። አይነቱ ቁጥር ስፍር የሌለው ስለሆነ ሰው በልቡ ተመኝቶ የማያውቀው፣ ሊያስበው የማይችል፣ በአይኑ ተመልክቶት የማያውቀው፣ ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ በጆሮው ሰምቶ የማያውቀው፣ በአይኑ አይቶ የማያውቀው፣ በሰው ልብ ታስቦ የማይታወቅ ጸጋ ተሟልቶባት ተዘጋጅታ ትጠብቃቸዋለች። በስሮቿም ጅረቶች ይፈሳሉ አለ። የማር፣ የወተት፣ የንጹህ ውሃ እና የኸምር ጅረቶች የሚፈሱባት፣ أنهار من ماء غير آسن وأنهار من لبن لم يتغير طعمه እያለ እንደሚዘረዝረው ይሄ ተዘጋጅቷል። ማሩ ከንብ የታነበ አይደለም፣ ይነድፈኛል ብለህ አትፈራም። ወተቱ ከላም የታለበ አይደለም። ኸምሩም ደግሞ አስክሮ አናት የሚያዞር አይደለም። لا فيها غول እንደሚለው ጅረት ነው አላህ የሚያፈሰው። ጣዕምና እርካታ ብቻ ነው። ደግሞ من خمر لذة ነው የሚለው፣ ጣፋጭ የሆነ ይሄ ተዘጋጅቶላቸዋል። የጀነት ሲሳይን በብዙ መልክ ያቀርብላቸዋል። በአንድ መልክ ሆኖ ደግሞ ብዙ ጣዕም ያለውም አለ። Taste ኡ የተለያየ ነው፣ እይታው ተመሳሳይ ይሆናል። አንዳንድ ጊዜ ይሄ ነው عنصر المفاجأة ይባላል። ይሄን ማቀዋለሁ ቅመሰውማ ግድ የለህም ይባላል። كله يا عبد الله فاللون لونه والطعم غيره። አዎ መልኩ የቅድሙን ይመስላል፣ ጣዕሙ ግን ሌላ ነው። ይሄ የበለጠ እንግዲህ ሙፋጃ እያደረጋቸው ነው ማለት ነው። ለዚህ ብሎ እነሱ ምን ይላሉ? አንድ ሲሳይ በተሰጡ ጊዜ ይሄማ ቀደም ሲል እኮ በልተነዋል ይቀየርልን እንጂ ይላሉ። የደላው ሰው እንደዚህ ነው። ምሳ ላይ የበላው ቅድም ወራት ላይ ልድገመው እንደ ይላል አይደል? ዱንያ ላይ እንኳን ባቅሙ ኧረ ወዲያ ዞር አድርጉት ይላል። ነገ ሊያምረው ማለት ነው እኮ። እዚያም ታዲያ ይሄ ቅድም በልተነዋል ይላሉ። ወይ ደግሞ ሩዚቅና ሚን ቀብሉ የሚሉት ዱንያም ላይ እኮ ይሄን ርዝቅ እንረዘቀው ነበር፣ ግን ጣዕሙም እይታውም የተለየ ነው። እሳ ትናንት ዱንያም ላይ ሙዝ ብርቱካን የሚባል ነገር ስንቀማምስ ነበር፣ የዚህኛው ዓለም ደግሞ ምን አይነት ነው ብለው ይደነቁበታል ማለት ነው። ሩዚቅና ሚን ቀብሉ ፊ ዱንያ ማለት በዚህም ይፈሰራል። يا رب اجعلنا من أهل الجنة። وأتوا به متشابها ተመሳሳይ ተደርጎ ይመጣላቸዋል ማለት ነው። يشبه ثمر الدنيا غير أن ثمر الجنة أطيب። የዱንያኑ ፍሬ ይመስላል፣ ግን የጀነቱ እጅግ በጣም ድንቅ ነው። ደግሞ ዓብዱላህ ብን ዓባስ ምን ይላሉ? ليس في الدنيا مما في الجنة إلا الأسماء ይላል። ጀነት ውስጥ ካለው ኒዕማ ላይ ዱንያ ላይ ከስም በስተቀር የመጣ የለም። ጀነት ያለውን ኒዕማ ስም ይዞ ግን ሌላ ነው። እዚህ ያለ ያው ለምንኖርባት ዓለም ተመጣጣኝ የሆነ ጸጋ ነው እዚያ። ጀነት ደግሞ የወዳጆች ሽልማት ስለሆነች ያ ደግሞ ሌላ የገባ ብቻ ነው የሚያውቀው። አላህ ያስገባን። ታዲያ ምግቡም ጥሩ ነው፣ መጠጡም ጥሩ ነው፣ አገሩም ጥሩ ነው። ግን ምን ይደረጋል? ብቸኝነት፣ ላጤነት። ወለሁም ፊሃ አዝዋጅ አለ፣ የትዳር ጓዶችም አሉ። አዝዋጅ ሲባል ለባልም ለሚስትም ያገለግላል። ዘውጅ ማለት ተቃራኒው ፈርድ ነው፣ ነጠላ ጥንድ ማለት ነው። ሴቷም ትዳር ታገኛለች፣ ላጤነት ብሎ ጀነት ውስጥ ከቶም የለም። ወንዱም ያገኛል፣ ተደስቶ ይኖራል። የሚያስበው የሚመኘውን ሁሉ ስለሚያገኝ ማለት ነው። ሙጠሀረቱን ማለት ምንድን ነው? ከመጥፎ ባህሪ የጸዱ፣ ጭቅጭቅ፣ ንዝንዝ፣ ንትርክ የለም። ሰላምና የፍቅር ቃላት መለዋወጥ ብቻ ነው። ላ የስመዑነ ፊሃ ለግወን ወላ ተእሲመን ይላል። ውድቅ ነገር አይሰሙም። መወነጃጀል የለ። አንዱ አንዱን መጠራጠር፣ የት ሄደህ ነው፣ ምን ሰርተህ ነው፣ ደብቆኛል፣ ደብቀሽኛል፣ ይሄ ብሎ ነገር የለም። ጠሃራ ነው አገሩ። ወይም ሙጠሐረቱ ማለት ከንፍጥ፣ ከምራቅ፣ ከመንይ፣ ከሽንት፣ ከሰገራ የጸዱ ናቸው ማለት ነው። ጀነት ውስጥ ይበላል እንጂ መጸዳዳት የለም። በትንፋሽ መልክ ነው የሚወጣው። ሱብሓነላህ። ስለዚህ ጠሃራ ናቸው ማለት ነው። ወይም ከወር አበባ የጸዱ ናቸው ተብሎም ተፈስሯል። ኩሉ ሀዛ አልማዕና ሰሒሕ። ትዳሩም ተገኘ ኑሮም አማረ፣ ምን ይደረጋል ሞት አለ ያደፈርሰዋል እንዳትል ደግሞ ወሁም ፊሃ ኻሊዱን፣ እነሱ በሷ ውስጥ ዘውታሪዎች ናቸው። በቃችሁ ውጡም አይባሉም፣ እነሱም ሰለቸን እንውጣ አይሉ። ላ የብጉነ ዐንሃ ሒወለን ይላል። ከሷ ቦታ ላይ ወዴትም ዘወር ማለትን አይሹ። ወሀዛ ሚን ተማም ሰዓዳ፣ እንግዲህ የደስታ ጥጉ ይሄ ነው። ሰው እዚህ ዱንያ ላይ ለፍቶ ለፍቶ ሲያልፍለት እሱ ራሱ ማለፍ ይጀምራል። እንደዛ አይደል? ይሰናበታል። ሌላ ሰው ተረኛ መጥቶ ይወርሰዋል። የአኺራው ግን እንደዚህ አይደለም ማለት ነው፣ ዘላለማዊ ነው።
إن الله لا يستحيي أن يضرب مثلا ما بعوضة فما فوقها فأما الذين آمنوا فيعلمون أنه الحق من ربهم وأما الذين كفروا فيقولون ماذا أراد الله بهذا مثلا يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين.
إن الله لا يستحيي አላህ አያፍርም أن يضرب مثلا ምሳሌ ከማድረግ ማ ምንንም ነገር በዑደተን ፈማ ፈውቀሃ ትንኝንም ሆነ ከሷ በላይ ያለን ነገር ምሳሌ ከማድረግ አያፍርም። ፈአማ አለዚነ አመኑ እነዛ ያመኑት ሰዎችማ ፈየዕለሙነ አነሁ ልሐቁ ምን ረቢሂም እርሱ ከጌታቸው በኩል የሆነ እውነት መሆኑን ያውቃሉ። ወአማ አለዚነ ከፈሩ እነዛ የካዱት ሰዎች ደግሞ ፈየቁሉን ማዛ አራደ አላሁ ቢሃዛ አላህ በዚህ ንግግር ምን አሰበ ትላላችሁ ይላሉ። መሰለን ከምሳሌ በኩል ዩድሉ ብሂ ከሲራን በእርሱ ሰበብ ብዙዎችን ያጠማል። ወየህዲ ብሂ ከሲራን በእርሱም ሰበብ ማለትም በምሳሌ ሰበብ ብዙዎችን ይመራል። ወማ ዩድሉ ብሂ ኢላ ልፋሲቂን ነገር ግን አመፀኞችን ካልሆነ ማንንም አያጠምም ይላል። ሙሽሪኮች እና ሙናፊቆች ላነሱት ሹብሃ ምላሽ እዚህ ሱራ ውስጥ የተጠቃቀሱ ምሳሌዎች አሉ። ለምሳሌ መሰሉሁም ከመሰል ለዚ እስተውቀደ ናረን ይላል። ትላንት ደርስ ላይ ያሳለፉ አው ከሰይብ ሚነ ሰማእ ይላል። ይሄ ምሳሌ ተጠቀሰ። ሌላ ሱራ ላይ ደግሞ ሸረሪትና ዝንብ ተጠቅሰዋል። የተጠቀሱበት ቦታ ላይ ግን ከነሱ የተሻለ ምሳሌ የለም ማለት ይቻላል። ድንቅ የሆነ ምሳሌ ነው። ግን ከሃዲያን ሁሌም የሚተቹበትን ነገር ይፈልጋሉና አላሁ ተዓላን የሚያህል የዓለም ጌታ አሁን ዝንብን እሱ አነሳት ማለት ይገጥማል ይላሉ። አላህን ያከበሩ አስመስለው ይክዳሉ ማለት ነው። ይህ መጽሐፍ የአላህ ቃል ከሆነ ሸረሪት እንዴት ትነሳበታለች? መጽሐፉማ ሸረሪትም አንስተዋል፣ ጣዖታት እንኳ ተነስተው የለም። ሌሎችም እነ ፊርዓውንም ተነስተዋል። ግን እንዴት ነገሮችን ለመግለጽ ነው። ምሳሌዎች ብዙ ንግግር ከመናገር በተሻለ ሁኔታ ሐሳቦችን ይገልጻሉ። لذلك قال الله تعالى وتلك الأمثال نضربها للناس وما يعقلها إلا العالمون። እነዚህን ምሳሌዎች ለሰዎች እናደርጋቸዋለን፣ ግን አዋቂዎች እንጂ ሌሎች አይረዷቸውም የቱን ያህል ድንቅ እንደሆኑ ይላል። ሁለቱም ብቻ ምሳሌዎች እንመልከትና ወደ አያው ትንታኔ እንመለሳለን። አንደኛው ምንድን ነው የሚለው? ومثل الذين اتخذوا من دون الله أولياء كمثل العنكبوت። እነዚያ ከአላህ ሌላ አማልክቶችን የያዙ ሰዎች ምሳሌያቸው እንደ ሸረሪት ነው አለ። اتخذت بيتا ቤት የያዘችና ጎጆ የቀለሰች፣ وإن أوهن البيوت لبيت العنكبوت ከቤቶች ሁሉ በጣም ልፍስፍስና ደካማ የሸረሪት ቤት ነው ይላል። የእነሱ ሽርክና የእነሱ አቂዳ ከዚህ በታች ውዳቂ የሆነ ነገር ነው ማለት ነው። እንዴት ሰው አንድን ግዑዝ አካል ረበል ዓለሚን ፊት ያቀርበኛል ብሎ ለእሱ ራሱን ይሰጣል? አንገታቸውን ሰጥተዋል፣ ደማቸውን አፍሰዋል። እና አቡጀህል ሁበል እያሉ ምንድነው ሁበል? ድንጋይ። ሱብሃንአላህ። ይህ አሁን እምነት ነው? የሰው አቅል የሚያስበው ነው? ከዚህ የሸረሪት ቤት ይሻላል እያለ ይሄ ምሳሌ እጅግ በጣም ገላጭ የሆነ ምሳሌ ነው። ሌላኛው ምሳሌ ደግሞ ያ አዩሃ ናስ እናንተ ሰዎች ሆይ ዱሪበ መተል ምሳሌ ተደረገላችሁ፣ ፈስተሚዑ ለሁ ልብ ብላችሁ አዳምጡት። ኢነ ለዚነ ተድዑነ ሚን ዱን ላሂ ለን የኽሉቁ ዙባባ እነዚያ ከአላህ ሌላ እናንተ የምትገዟቸው ዝንብ እንኳን አይፈጥሩም። ወለው እጅተመዑ ለሁ ቢሰባሰቡ የዓለም ጣዖታት ቢሰባሰቡ ዝንብ አይፈጥሩም። ኧረ የምን መፍጠር ወኢን የስሉብሁም ዙባቡ ሸይአን ላ የስተንቂዙሁ ሚንሁ ዝንብ አንድ ነገር ቢነጥቃቸው ከእጁ ላይ አድነው አያስመልሱም። የትኛው ጣዖት ነው ዝንብ አፍንጫው ላይ እርፍ ብሎ ላስ አርጎ ቢሄድ ተከታትሎ ማዳን የሚችለው? እንኳን ጣዖቱ አምላኪዎቹም አይችሉም። ትልቁ ንጉሥ አፍንጫ ላይ ቂብ ብላ ተነሳ በር ትላለች። የፈለገ አይነት መሳሪያ ቢኖር ይሄ ድንቅ ምሳሌ ነው። ይህንን ምሳሌ ማድረግ ምን ያሳፍራል? ደግሞ ለአላህ በኩል እኮ ሁሉም እኩል ነው። ዝንቧም የተፈጠረችው ኩን በሚለው ቃሉ ነው። የተለየ ድካም አላደረገባትም። ሰማይ መሬትን ሲፈጥርም ኩን ነው። ሌላ ምን አለ? ዓርሽንም ኩርስይንም ጀነትንም ሁሉንም ትልቋን ትንሿን። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን። የእሱ ነገር አንድ ነገር እንዲሆን ሲፈልግ ሆን ይለዋል፣ ፈየኩን። ከመሆን ውጭ ምንም አማራጭ የለውም። ታዲያ ሁላቸውም የእሱን ቁድራና የእሱን ችሎታ የሚያሳዩ ናቸው። እጅግ በጣም ረቂቅ ደቂቅ የሚባሉ ነገሮችንም እሱ ነው የፈጠረው። ሁወ አለዚ ኸለቀ አልበዑደተ ወሁወ አለዚ ኸለቀ አልፊል። ጉንዳንም ዝሆንም የፈጠረው እሱ ነው። ሁሉም የቁድራው መገለጫ ነው። ስለዚህ ምንም ያሳፍራለው? ያ አዩሃ ናስ ዱሪበ መሰል ኢነ አላህ ላ የስተሕዪ አን የድሪበ መሰለን። አላህ ምሳሌ ማድረግ አያፍርም፣ ያሳፍረዋል። ደላኢሉ ቁድረቲህ አይደል እንዴ? ማ አለ ምንንም ነገር እናንተ አሁን እንዴት ዝንብ ተጠቀሰች አይደል ያላችሁት? በዑደተን አለ ትንኝም አላቸው። ፈማ ፈውቀሃ ከእሷም በላይ እስከፈለገው ድረስ በግዝፈቱ። አንዳንዶቹ ደግሞ ፈማ ፈውቀሃ ፊ ሲገር ይላል፣ በማነስ የሚበልጣትንም አለ። ማንን? ትንኝን ማለት። ምሳሌ ሲደረግ ሰዎች እንግዲህ ያው ሌላውን አያ እንደሚቀበሉት ሁሉ አማኞች በጸጋ ይቀበላሉ። ፈአማ አለዚነ አመኑ ፈየዕለሙነ አነሁ ልሐቁ ሚን ረቢሂም፣ ከጌታቸው በኩል የሆነ ሐቅ መሆኑን ያውቃሉ። ሰደቀ አላህ ወመን አስደቁ ሚን አላህ ቂላ፣ አላህ እውነት ነው የተናገረው ከአላህ የበለጠ እውነት የሚናገር ማን አለ ብለው ይቀበሉታል። ወአማ አለዚነ ከፈሩ እነዛ የካዱት ደግሞ ፈየቁሉን ማዛ አራደ አላሁ ቢሃዛ፣ አላህ አሁን በዚህ ምን አስቦ ነው? ጀለ አላሁ አን የዝኩረ ዙባበተ والعنكبوት፣ አላህ ሸረሪትና ዝንብን ከማንሳት የላቀ ነው ይላል። አላህን ተዕዚም ያደረጉ አስመስለው አላህ ያወረደውን ወሕይ ይሞግታሉ። يضل به كثيرا ማለት በዚህ በሚሰጠው ምሳሌ ብዙ ሰዎችን ያጠማል፣ ሰበብ ይሆንባቸዋል ለመጥመማቸው። ويهدي به كثيرا በርካታ ሰዎችን ደግሞ ሂዳያ ይሰጥበታል። መናፍቃኖቹ ጠመሙ፣ ምእመናኖቹ ኢማናቸው እየዳበረና እየፋፋ ሄደ። ግን وما يضل به إلا الفاسقين አመፀኞችን ካልሆነ በስተቀር ማንንም አያጠምበትም። ድሮውንም አመፀኛ የሆኑ አሁንም ጥመታቸው ነው እየጨመረ የሚሄደው ማለት ነው።
الذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويفسدون في الأرض أولئك هم الخاسرون.
الذين ينقضون عهد الله የአላህን ቃል ኪዳን የሚያፈርሱ የሆኑ ፋሲቆቹ ማለት ነው። من بعد ميثاقه እርሱ ካበረታው በኋላ ويقطعون ما أمر الله به أن يوصل አላህ እንዲቀጠል ብሎ ያዘዘበትን ነገርም የሚቆርጡ የሆኑት ናቸው። ويفسدون في الأرض በምድርም ደግሞ ጥፋትን የሚያስፋፉ أولئك هم الخاسرون እነዚያ እነሱ ከሳሪዎች ናቸው ይላል። إلا الفاسقين ብሎ ፋሲቅ ማን እንደሆነ እየገለጸልን ነው። ፋሲቅ ማለት አመፀኛ ማለት ነው። ይሄ አመፀኛ ምን አይነት ባህሪን የተላበሰው ከተባለ የአላህን ቃል ኪዳን የሚያፈርስ ነው። አላህ ሰዎችን ገና ሲኸልቃቸው ሩሓቸውን አለስቱ ቢረቢኩም ብሎ አናግሯቸዋል። ጌታ አይደለሁም ወይ አለ። አዎ አሉ። እዚህ ምድር ሲመጡ ግን አናውቅህም ብለዋል። ይሄ ቃል ማፍረስ ነው። በሌላ በኩል ደግሞ በእያንዳንዱ ነብይ አማካኝነት መጨረሻው ነብይ ሲመጣ እመኑ፣ ለኢን ጃአኩም ረሱል መልእክተኛ ከመጣላችሁ ለቱእሚኑነ ቢሂ ወለተንሱሩነሁ አላቸው። ልታምኑበት ልትረዱት ቃል ግቡ አላቸው። ቃለ አቅረርቱም ወአኸዝቱም ዐላ ዛሊኩም እስሪ፣ ይህን ነገር አረጋገጣችሁት የኔን ቃል ኪዳንም በዚሁ የያዛችሁ አይደል ስላቸው ቃሉ አቅረርና፣ አዎ አጽድቀናል ተቀብለናል ብለው ነበር። ቃለ ፈሽሀዱ አነ መዐኩም ሚነ ሻሂዲን። በኋላ ግን ካዱ። የአላህን ቃል ኪዳን ማፍረስ ይሄ ነው። የፊጥራ ማዕህድ አለ። ሰው አላህ ሲፈጥረው ንጹህ አድርጎ ነው የፈጠረው። ከጊዜ በኋላ በአካባቢው በሚያየው ነገር ነው ክህደትን የሚላበሰውና ያ ነው ማለት ነው። ወየቅጠዑነ ማ አመረ ላሁ ቢሂ አን ዩሰል፣ አላህ እንዲቀጠል የፈለገውን የሚቆርጡ ማለት ዝምድናን የሚቆርጡ ማለት ነው። አላህ ዝምድናን ቀጥሉ ብሎ አዟል። ፈሀል ዐሰይቱም ኢን ተወለይቱም አን ቱፍሲዱ ፊል አርድ ወቱቀጢዑ አርሓመኩም ነው። አመፀኛ የምትሆኑ ከሆነ ትፈልጋላችሁ ሆይ ምድር ላይ ጥፋት ማስፋፋትና ዝምድና መቀጠል መቁረጥ ይላል። በሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ላ የድኹሉል ጀነተ ቃጢዕ ብለዋል። ዝምድና የሚቆርጥ ሰው ጀነት አይገባም ብለዋል። ይህንን ያደርጋሉ። ኡላኢከ ሁሙል ኻሲሩን፣ እነዚህ እነሱ ናቸው ከሳሪዎች አለ። ይሄ የሙናፊቆች ባህሪ ነው። ባለፈውም ፈማ ረቢሐት ቲጃረቱሁም ብሏል። ንግዳቸው ትርፋማ አልሆነችም ብሏል። ካላተረፉ መክሰር ነው ያለው አይደል? ይኸው ከስረዋል እነሱ። የከሰሩት ደግሞ ቁሳቁስ ሳይሆን ራሳቸውን ነው። ከሲሩ አንፉሰሁም ወአህሊህም የውመ አልቂያማ አላ ዛሊከ ሁወ አልኹስራኑ አልሙቢን። ይሄ ማለት ግልጽ የሆነ ኪሳራ ነው ይላል። አላህ ከኪሳራ ያድነን፣ አትራፊ አማኞች አላህ ያድርገን። ሱብሓነከ አላሁማ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ።